ድጋፍ ምን ነበረ?
ያው እንዳልኩሽ በመጀመሪያ ልጅ በእኛ ሀገር ባህልም እናትሽ ቤት ነው የምትታረሹ እና የመጀመሪያ ልጄን ስወልድ እናቴ ጋር ነበር የታረስኩት። የእናቴ እናትም አለች ያሳደገቻት። በቃ በጣም አንቺን ለማረስ ብዙ ነገሮች ያመጡልሻል። እረፍት የሌለው በላይ በላይ በቃ ብይ ነው ምናምን እና የዛኔ በጣም ወፍሬ ነበር፣ 70 በላይ ኪሎ ደርሼ ነበረ። እና እኔ ያው መጽሐፍ አነባለሁ በእርግዝናዬ ወቅት አስተዳደግ፣ አመጋገብ የሚለውን ነገር ስለማነብ ከዛም angle ከጡት ማጥባት ቀጥሎ ወደ 4 ወር ላይ የሚወስዱት ነገሮች እነዚህ እንደ apple ትንንሽ ጁስ ነገሮች፣ 6 ወር ላይ ደግሞ የሚወስዱት ፍራፍሬ እነዛን ነገሮች አነባለሁ። እንዳውም እናቴን ስከራከራት ትስቃለች አንዳንዴ። እነሱ ደግሞ እኛን ሲያሳድጉ ውሃ ሊያጠጡን ይችላሉ፣ በጤና አዳም ለሆድ ቁርጠት ምናምን በባህላዊ እነዛን ነገሮች ትንሽ የምንቃረንባቸው ነገሮች ነበሩ።
አዎ ትክክል ነው።
ግን ዞሮ ዞሮ ከእናቴ የወሰድኩት ልምድ አለ። አንዳንዴ እንዳውም ገላዋን ሳጥባት አንዳንዴ እኔ ልጠብልሽ ብላ እሷ ስታጥብልኝ እንደዚህ እንዳይሆን ጆሮ ውስጥ ምናምን ስል ትስቃለች። እሷ እኛን ያሳደገች እናት እና ሰው ከእናቴ የምወስደውም ልምድ አለ፣ ራሴም የማነበው አለ። እገዛው በመጀመሪያ ልጅ በጣም ከፍ ያለ ስለነበር ብዙም አልከበደኝም ነበር። ከዛ ወደ ሁለትና ወደ ሶስተኛ ልጅ ስመጣ ግን ሙሉ ለሙሉ ኃላፊነቱ እኔ ላይ ነበረ። አጋጣሚ እናቴም አልነበረችም። ታላቅ እህቴ ወልዳ ውጪ እሷ ልታርስ ሄደች። So በቃ ባለቤቴ ነው ያረሰኝ ማለት ትችያለሽ። እና በቃ ሁለቱንም ሁለትና ሶስተኛውን ሳሳድግ ትንሽ ከብዶኛል ለማለት እችላለሁ።
ምንድን ነው እስኪ አሁን ልጆች በተለይ ተከታታይ ሲሆኑ 3 ዓመት ልዩነት ነው ያላቸው። በሁለተኛና
4 አመት ልዩነት፣ ሶስተኛው ደግሞ ሲወለድ 2 አመት ልዩነት።
2 ዓመት ልዩነት እንግዲህ የመጨረሻዎቹ በጣም ተቀራርበዋል።
አዎ
ትልቋም ትኩረት ትፈልጋለች። እንደውም ሌላ ልጅ ሲመጣ የበለጠ ትኩረትን የመፈለግ ነገር አለና ቤት ውስጥ እንደውም manage ለማድረግ የሚከብድሽ የልጆች ባህሪያቸው፣ ምግብ እነሱ ማብላት ነው።
አዎ።
እንዴት ነው የሚከብድሽ? የትኛው ነው ስታየው?
ኤልሲዬ፣ በጣም የሚከብደኝ እስካሁንም ድረስ ሌሊት የመነሳት ጉዳይ ነው። በጣም እንቅልፍ የሚባል ነገር በቃ ረጅም እንቅልፍ መተኛበት ጊዜ ነው የሚናፍቀኝ ማለት ነው። ቀን እንደምታውቂው እረፍት የለም። ቀን እነሱን በመንከባከብ፣ በማብላት፣ በማጠብ፣ በማልበስ everything ታሳልፊያለሽ እስከ ማታ። ከዛ ግን ሌሊት እነሱ እኮ ቀን ይተኛሉ። እነሱ ቀን ሲተኙ ደግሞ የቤት ስራሽን ነው የምትሰሪው፣ የሚሰራራ ነገር ትሰሪያለሽ። Like ማታ ደግሞ ስታርፊ ወይ አንዷ ትነሳለች ጡጦ ወይ ደግሞ ዳይፐር ሞልቶ ለመቀየር ትነሻለሽ እና እሱ ነገር ነው የሚከብደኝ። በባህሪ ደረጃ ደግሞ manage ማድረግ የሚከብደኝ like ክሶች ላይ እንደዚህ ያደረገችኝ፣ እንደዚህ ያደረገ ያንን መዳኘት፣ ሽምግልና።
ሽምግልና
አንቺ ልጆችሽን በእኩል ነው የምትወጂው፣ ግን like አንዷ አጥፍታ አንዷ መታ እንዲህ ያደረገችኝ እንደዚህ ቀማችኝ ስትል ስጫት ለማለት ከዛችኛዋ ይሰማታል ምናምን። እና እኔ ደግሞ ያው እንዳልኩሽ መጽሐፍም ስለማነብ እንደዚሁም ደግሞ በእናትነት ስለሚሰማሽ ትንሿን treat ስታደርጊ ትልቋ ይሰማታል። አሁን ደግሞ ትንሹ ደግሞ በታላቁ ይቀናል፣ በዚህ በ3 አመቷ ማለት ነው። እሷን treat ሳደርግ ሰው እሱን ነገር balance ማድረግ ነው በጣም ከባድ ነው። እኔ ከበደኝ።
በጣም ከባድ ነው። ታዲያ ይሄ ሁሉ ነገር እያለ ራስን መጠበቅ፣ ራስን መንከባከብ እሱንስ እንዴት ነው የምታጣጥሚው? አሁን ውጪ ሰዎች ሲያዩሽ shape ዋ እንደውም ሰሞኑን ኢንስታግራም ላይ ያየው ቅድም እየነገርኩሽ ነበር እና before እና after ብላ ሙልት ድንቡሽ ያለች ዳጊንና አሁን ላይ ያለችውን ዳጊ post አድርጋ ነበር እና እንደውም ቀልደሽ ከመውለዴ በፊት ነው እና በኋላ በፊትና በኋላ ብላ እንግዲህ በኋላ ያለው እቺ ቀጠን ያለችው shape የሆነችው ዳጊ ነው ያደረገችው እና ሌላ ደግሞ ጓደኛዋ ስትሰጣት አይ ያንቺ shape ሽ በጣም አሪፍ ነው፣ ወደ ሆድ አካባቢ ሳይሆን ወደ ታች ነው የሄደው አይነት አስተያየቶችንም እያየው ነበር።
ከማግባቴ በፊት ካገባው በኋላ።
እና እንደ ውጪ የምትወጪ ሰው ሆነሽ ስቱዲዮ ትሄጃለሽ፣ ሰዎችን ታገኛለሽ፣ እንደገና በራስሽ በማንነትሽ ደግሞ መልበስ፣ ማጌጥ፣ መዋብ ትፈልጊያለሽ እና እሱንም ደግሞ እንዴት ነው ጊዜ የምትሰጪው? ሙዚቃሽን ስትለማመጂ balance አድርገሽ እንግዲህ በህይወት በትዳር ህይወት ሰዎች ስኬታማ የሚሆኑት balance ሲያደርጉ ነው አይደለም? ቤትም ውጪም ያለውን ነገር እና ያንን እንዴት ነው የምታጣጥሚ? ብዙ አድማጮች ለመስማት የሚፈልጉት ነገር ይመስለኛል። እሱንም እያነሳን ከእናንተ ጋር ቆይታ እናደርጋለን። ስለኛ ፋሽንና ውበት በብስራት ፕሮግራማችን ነው። ላይ ዳጊ እንዴት አድርጋ ነው ራሷን ጠብቃ ያለችው የብዙ ሰዎች ጥያቄ ነው። እንደኔ ላላችሁ ደግሞ ኮቪድን ምክንያት አድርጋችሁ ትርፍ ሰውነትም ላበጃችሁ ሰዎች በጣም አሪፍ ልምድ ይመስለኛል። መልካም ጊዜ ይሁንላችሁ። ስለኛ ፋሽንና ውበት በብስራት ፕሮግራማችን ነው። እስከ 6 ሰዓት አሁንም ይቀጥላል። ከመልእክቶች በኋላ እንገናኝ።
ስለኛ ፋሽንና ውበት በብስራት።
ፋሽንና ውበት በብስራት።
And treat you right. I wanna love you
ስለኛ ፋሽንና ውበት በብስራት።
every day and every night.
በጣም ደስ ይላል።
እሺ፣ thank
በጣም ደስ ይላል። ከስቱዲዮ በኋላ እንዲህ ደገፍ ብዬ ነው የማዳምጠው ቆንጆ ሙዚቃ ስለሆነ። ዳጊ እንግዲህ ከምትሰሪያቸው ስራዎችም የተሻለ ብዙ ነገሮችን እንጠብቃለን። እንግዲህ የምናገባበት እድሜ የትኛው ነው ጥሩ? በ20ዎቹ መጨረሻ 30ዎቹ መጀመሪያ ላይ ሰዎች ቢያገቡ ትዳር ቢመሰርቱ ጥሩ ነው ይላሉ ባለሙያዎች። ስለ ህይወት የተሻለ መገንዘብ የሚችሉበት፣ ኃላፊነት የሚወስዱበት፣ ስሜታዊ ከሆነው ነገርም ረገብ ብለው ግራና ቀኙን ማየት የሚችሉበት ስለሆነ ይሄ ጊዜ ጥሩ ነው፣ ኃላፊነትን ይወስዳሉ ብለው ብዙዎች ይናገራሉ። በራስ መተማመን ይሰማቸዋል፣ እርግጠኝነት አላቸው፣ ስራ ይኖራቸዋል፣ ትምህርት ያልቃል፣ ስራ ይጀመራል። የተረጋጋ ህይወት የሚገኝበት ጊዜ ስለሆነ የትዳሩ ጊዜ ይሄ ቢሆን ጥሩ ነው ይላሉ። አንዳንዴ ጋብቻን ቀድሞ መጀመር አለ፣ ልጆች ቀድመው ይመጣሉ። ያኔ ልጆችን በአግባቡ ለማሳደግ ሲባል የስራ ህይወት ምናልባት የትና የት ይደረስበታል የተባለ በገንዘብ በርካታ ለሌሎች ሰዎች የሚተርፍም ነገር በማድረግ ብዙ ውጤት ይገኝበታል የሚባል ነገር ወደ ያ የሚሆነው ማመጣጠን ወይም ደግሞ balance ማድረግ ስለማንችል ነው። እኩል ለማስኬድ ልጆች እየተንከባከቡ ቤትን እየመሩ ሌላ ስራ ለመስራት ከባድ ስለሚሆን ነው። ለዛ ነው ቤት ውስጥ ያላችሁ ወንዶች፣ ሴቶች አንዱ ለሌላው መቆም አለበት። አንቺ ደግሞ ይህን እስክትጨርሺ ድረስ እኔ ይሄኛውን ልያዝ፣ አንተ ይህን እስክታደርግ ድረስ ደግሞ እኔ ይህን እሸፍንልሃለሁ መባባል እናቶች፣ እህቶች፣ ታላላቆች፣ ጎረቤት ሳይቀር በልጆች አስተዳደግ በቤተሰብ ውስጥ እንግዲህ እንዳደግንበት እንደኖርንበት ሁሉም የየራሱ አስተዋጽኦ አለው ለውጤታማነት። ለማንኛውም ዳጊ ይህን ሁሉ ነገር አልፋ ቤት ውስጥ ልጆቿን በአግባቡ ተንከባክባ እያሳደገች እራሷንም ትጠብቃለች። እና መላውና ዘዴው እንዴት ነው? ከሶስት ልጆች ጋር ልብስሽን መርጠሽ ስትወጪ ራሱ አንዳንድ እናት ካገባውና ከወለድኩ በኋላ እንዴት ድሮ እንደምለብስ ራሱ ጠፍቶብኛል ይላሉ።
አይ እኔ እንኳን ዘናጭ እናቶች ደስ ይሉኛል። እኔ መዘነጥ ደስ ይለኛል። ግን ወደ እውነታው ስንመጣ ልጆች እያሳደግሽ ራስሽን መጠበቅ መዘነጡ የማይታሰብ ነው። Okay፣ ወደ እኔ experience ስንመጣ እኔ ሙዚቃ ውስጥም እንዳለ ሰው አድናቂዎቼንም ስለማከብር ስለምወድ የትም ቦታ ስጠራ ያን ቦታ የሚመጥን ነገር ፕሮቶኮል ጠብቄ መሄድ አለብኝ ስለምል እናቴ ካለች ጥሩ እናቴ ጋር አረጋቸውና እኔ ወደ ጸጉር ቤት ሄዳለሁ። እሷ በማትኖር ጊዜ ባለቤቴን እንደዚህ ቦታ interview ተጠርቻለሁ or እንደዚህ ቦታ አልበም ምርቃት እሄዳለሁ፣ ስለዚህ ልጆቹን take care አድርግ ብዬ እኔ ወደ ጸጉር ቤት ሄዳለሁ። Like በፊት ከማግባቴ በፊት በምዘንጥበት ወይም ከዛም በበለጠ ልትይ ትችያለሽ። Like ጥሩ ባለኝ ነገር ጥሩ good looking በሚባል ለብሼ እወጣለሁኝ። ግን ወደ እናቶች ስመጣ ራሳቸውን ባይጠብቁ like ቤት ውስጥ ሲውሉ ሻሽ ሊያስሩ ይችላሉ፣ እግራቸውን ላይንከባከቡ ይችላሉ። በዛ ደግሞ blame መደረግ አለባቸው ብዬ አላምንም። አንዳንድ እሰማለሁኝ ብለን ስናወራ ሁልጊዜ ሻሽ ነው የምታስረው፣ ካልሲ ታደርጋለች ወይም ደግሞ ቀሚስ በሱሪ እንደ ይሄን እኮ የምታደርገው ልጆቹን ስትንከባከብ ነው። So ያ እሷ እንድትዘንጥ ከፈለገ ባልየው ኃላፊነቱን ወስዶ ሂጂ ራስሽን ጠብቂ ተሰሪ ማለት መቻል አለበት። ወጥቶ እሷን እንደዚህ ራሷን ጣለች ከማለት ማለት ነው። ስለዚህ ሴቶች በስንፍናቸው ነው ራሳቸውን የሚጥሉት ብዬ አላምንም። የሚያግዛቸው ካለ ማንም ሴት መዘነጥ አትጠላም። ስለዚህ ወደ እኔ experience ስንመጣ እንዳልኳችሁ ነው። እኔ ሙዚቀኛ ነኝ። So ቀረጻዎች ይኖራሉ። ምን ይላሉ ስወጣ ቤት ውስጥ ምናልባት እንደዛ ሽቲ ምናምን ነው የምለብሰው ብዙ ጊዜ by the way የድሬዳዋ እናቴ የሀረር ልጅ ናት።
እሺ።
ሽቲ ነው የምለብሰው። በዛ ባለቤቴ እኔን እንትን ሊለኝ አይችልም፣ አልዘነጥሽም ሊለኝ አይችልም። እርግጥ ነው special ቀኖች like birthday ወይ እንደዚህ ራስ ስትወጪ ምናምን ዘንጠሽ ልትጠብቂው ትችያለሽ። ከዛ ውጭ ግን ቤት ውስጥ ልጆችን take care እያደረግሽ ልትዘንጪ አትችይም። ጸጉርሽንም ትንከባከቢ አትችይም። ምናልባት ሲተኙልሽ የሆነ treatment ልትቀቢ ትችያለሽ፣ ወይ ፊትሽን like fruit ነገሮች ምናምን ልትቀቢ ትችያለሽ፣ አቮካዶ ምናምን አይደል? የኔ experience እንደዛ ነው። ግን ሴቶች በተቻለ መጠን ጊዜ ካላችሁ ራሳችሁን ጠብቁ ነው የምለው። የሚያግዛችሁ ሰው ካለ ስንፍና አያስፈልግም። ለራሷ እኮ ነው ለባለቤቷም ሳይሆን ለራሷም confidence እንዲኖራት ራሷን ብትጠብቅ አሪፍ ነው ብዬ አስባለሁ።
Thank you፣ በጣም አሪፍ ነጥብ ነው ያነሳሽ ዳጊ። እንደው ከዛም በላይ ግን ልጆች ስላለን ብለን ደግሞ መስነፍም የለብንም። የጊዜ አጠቃቀም ላይ አሁን ብዙ ጊዜ አንዲት እናት ሌሊቱንም ላትተኛ ትችላለች። After all ግን ሌሊቱንም ላትተኛ ትችላለች። After all ግን ጠዋት ደግሞ ከተነሳሽ በኋላ አሁን ከዚህ ቀደም በፕሮግራማችን ላይ ቤት ውስጥ ስላሉ እናቶች በጣም ተከታታይ ፕሮግራም ሰርተን ነበር እና ሰዓትን በአግባቡ መጠቀም፣ ለምሳሌ ማለዳ ቀድሞ መነሳት፣ ታጥባ ተስማሚ የሆነ ምቾት የሚሰጣት ሺቲ ሊሆን ይችላል፣ ቱታ ሊሆን ይችላል።
አዎ
ተስማሚ ከልጆች ጋር ወዲያ ወዲህ ስትል፣ ቤት ውስጥ ስትሰራ ምቾት የሚሰጣት ልብስ ግን ከሰውነት ተስማሚ ከልጆች ጋር ወዲያ ወዲህ ስትል፣ ቤት ውስጥ ስትሰራ ምቾት የሚሰጣት ልብስ ግን ከሰውነቷ ጋር የሚሄድ ካልሲም ልታደርግ ትችላለች። አይደለም ብዙ
አይደል? ባላት ነገር።
የሆነ ነገር ባላት ነገር ራሷን አስተካክላ ዋጋ መስጠት።
አዎ
አሁን እኮ ልጆች ትምህርት ቤት አሁን KG ስትወስጂ ልጆች "ማሚ፣ ይሄን ልብስ እንዳትለብሺው" ብለው እሪ ይላሉ አሉ።
አዎ
ይሄ ቀልድ አይደለም፣ የእውነት ነው።
አዎ።
"ይሄን ለብሰሽ እንዳትመጪ፣ የከሌ ማሚ እንደዚህ ነው የምታደርገው፣ mom ዛሬ በጣም አምሮብሻል" ይሉሽና ያስደነግጡሻል። ለካ ራሴን እየጠበቅኩ አይደለም፣ ለካ እንዲህ እየሆንኩላቸው አይደለም እስክትይ ድረስ ልጆቹ ራሱ ያንን ይፈልጉታል
ይሄ ሌሎች እናትም ስለሚያዩ እዛ ጋ አንቺ ሳትዘንጪ ወይ ራስሽን ጥለሽ ቢያዩ ለእነሱ confidence አይሰማቸውም።
ስለሚያዩ አይሰጥም።
ትምህርት ቤት እኮ ከገቡልሽ ጊዜ ያገኘሽ በቃ አንቺ ሙሉ ቀን ራስሽን መንከባከብ ትችያለሽ፣ ወደ ስራሽ ማተኮር ትችያለሽ። So እነሱ ጋር ደግሞ ስትሄጂ please እናቶች ትንሽ ዘነጥ ብላችሁላቸው ሂዱ። ለምን ልጆቹ በአንቺ እንትን ማለት የለባቸውም አይደል? የሌላ ልጅ ስለሚያዩ ምንም ችግር የለውም እኮ ልጆችሽ ናቸው፣ ይወዱሻል።
አዎ፣
ከዛን ግን
ልጆች እንግዲህ ወቅቱን ስለሚመስሉ። ለማንኛውም ዳጊ በጣም ነው የምንወድሽ የምናከብርሽ። በእርግጠኝነት እኔ የቤት ስራን የሰጠኋት አድማጮች፣ በዚህ አመት እንደምንም ብለሽ አንድ ሙሉ አልበም ዳጊ መስራት አለብሽ። አሁን ልጆች ሁሌ ልጆች ናቸው። ልጆችሽን አትንከባከብ እያልኩ አይደለም፣ ግን ልጆች ሁሌ እኛም ልጆች ነን ለእናቶቻችን። እና ፕሮግራም አውጥተሽ በቤት ቤተሰቦችሽ፣ ባለቤትሽ፣ እናትሽ፣ እህቶችሽ ድጋፍ እንደሚያደርጉልሽ ተስፋ እናደርጋለን እና እንጠብቃለን። ለሁላችሁም የቤት ስራ ሰጥተናል። አቅሙ አላት፣ ችሎታ አላት። ይህን ሁሉ መስዋዕትነት ከፍላ ደግሞ 8 ዓመት በቤት ውስጥ ልጆችን ተንከባክቦ ራሱ ይከፍላል። ልጆች ደስተኛ ሆነው ጤናማ ሆነው ማየት በራሱ ክፍያ ነው። ግን ደግሞ በዚህ በኩል ያለሽን ጸጋን ደግሞ በተለየ ሁኔታ ሌሎች ሰዎችንም ለማነቃቃት እንደምትጠቀሚበት ተስፋ አድርጋለሁና እንዳንቺ እንደው በልጅነት ያገቡ እናቶች ካሉ ቤቱን እንዴት manage አድርጉ፣ ለልጆቻቸው በምን ኃላፊነትን ይወጡ፣ ደግሞ አንዱን መስመር ካስያዙ በኋላስ እንዴት ነው ወደ ራሳቸው ነገር መምጣት ያለባቸው?
እሺ ኤልሲ፣
ይህንንም ደግሞ ልምድሽን አጠር አድርገሽ ለሌሎች ለሚሰሙን እናቶች፣ ለወጣቶች።
ወደ ራሳቸው ለመመለስ እሺ ኤልሲ፣ በመጀመሪያ በጣም ነው የማመሰግነው ለሰጠሽኝ የቤት ስራ፣ አላሳፍርሽም።
አዎ፣ እሺ፣ እጠብቃለሁ።
እንግዲህ በዚህ ዓመት እኔም ጠንከር ብዬ ለመስራት ሞክራለሁ እንደ እግዚአብሔር ፍቃድ። ወደ ራስ መመለስ ስንመጣ ያው እንዳልሽው ነው እኮ ፕሮግራም ማውጣት አንድ ነገር ነው። ለራሷም stress እንዳይኖራት ውሎዋን እንደዚህ አድርጌ እንደዚህ አድርጌ ብላ በፕሮግራም ራስን መምራት አሪፍ ነገር ነው። ኃላፊነትን ከመወጣት ባሻገር እንደ እቅድ እኔ ሰዎች ወደ ትዳር ከመግባታችን በፊት መጀመሪያ ስኬታማ መሆን አለብን። Completely የምቀበለው ነገር ነው። በተለይ ለወንዶች እንዳልሽው ያው ይሰራል። ወደ ሴቶች ስንመጣ ግን እድሜ የሚባል ነገር አለ አይደል? ከሆነ ጊዜ በኋላ ምናልባት ካገባች በኋላ ወደ መውለዱ ስንመጣ እድሜ ካለፈ የአስቸጋሪ ነው የሚሆነው። ስለዚህ ሴት ልጅም ስኬትን ታስቀድም ልልሽ አልችልም። ጥሩ በ20ዎቹ ውስጥ ሆና እንደኛ ወደ ትዳሩ መግባት አሪፍ ነገር ነው። ግን ኃላፊነቴን ተወጥቼ ወደ ስራ ልግባ ራሷ ማሳመን አለባት። ልጆች እያሳደገች ትዳር ላይ ሆና ወደ ስራ መመለስ በጣም ከባድ ስለሆነ ሌላ stress ስለሚያመጣ በእኔ ባየሁት experience ማለት ነው። ሰዎችም ደግሞ expect ያደርጋሉ ከአንቺ፣ በተለይ በእኛ ሙያ ውስጥ ጠፋሽ፣ አዲስ ስራ እየጠበቅን ነው፣ አትመጭም እንዴ በአልበም እንደዚህ ስለሚሉ ሄደሽ እዛ ጋ ጥሩ ስሜት አይሰማሽም። እና በተለይ ለሴቶች አንዱን መምረጥ አለብን። አይ እኔ መጀመሪያ ተምሬ ጨርሼ ስራዬ ላይ success አድርጌ ነው ማገባው። Okay፣ ያንን ነገር እቅዷን አስቀምጣ እንትን ማድረግ ትችላለች። More እኔም ስኬትን ከሚያስቀድሙት ውስጥ ነኝ በህይወትሽ አይደለም። ስኬትን ካደረግሽ አንደኛ confidence ይኖርሻል፣ ማንም ላይ depend አትሆኝም። የራስሽን ህይወት በራስሽ ትመሪያለሽ። So ሁሉም ነገር እንግዲህ እግዚአብሔር ነው የሚፈጽመው። ሰው ደግሞ ቢያቅድ ጥሩ ነው ብዬ አስባለሁ።
ዳጊ በጣም እናመሰግናለን። ዳግማዊ ፀሐዬ ናት። YouTube channel ከባለቤቷ ጋር ከቤቢ ጋር አላቸው። እሱንም subscribe አድርጉ። ኢንስታግራም ላይ ዳግማዊ ፀሐዬ
ዳግማዊት ፀሐዬ ዩቲዩብ ቻናላችን ዳጊ ቤቢ ቲዩብ ይባላል።
ይባላል። Follow አድርጓቸው፣ subscribe አድርጉ። እንተጋገዝ፣ እንደጋገፍ። ተያይዘን ደግሞ ወደፊት መራመድ አለ። ሴቶች በተለይ እርስ በርስ ያንን ማድረግ አለብን። ዳጊ በጣም አመሰግናለሁ። ሰላም ኤልሲ፣ የሁለት ልጆች እናት ነኝ። ባለቤቴ ዘመናዊ አስተሳሰብ ያለው ሰው ነበር። ወልጄ ራሱ ፊልም አይተሽ ነይ፣ እኔ ልጅ እጠብቃለሁ ይለኝ ነበር። እኔ ደግሞ ጥዬ አልሄድም እያልኩ ስንደፋደፍ ልብስ አልቀይር ይመሻል። ዛሬ ባለቤቴ ሞቶ የባሰ ቤት ውስጥ ቀረው፣ ኃላፊነቱ በዛብኝ። ራሴንም አልጠብቅም፣ ሰውነቴም እየወፈረ ነው። 09135902 የሚጀምር ስልክ ነው። ምንድን ነው የምለው?
አይዞሽ፣ ጠንከር በይ። የተለያየ አይነት በህይወታችን ገጠመኝ ይኖራል። ጠንከር ማለት ነው። መወፈር ማለት ደግሞ ሁሌ መጥፎ አይደለም። ለምንድን ነው የምንወፍረው? ስለምንበላ ብቻ ነው አይደለም። የሆርሞን ለውጥ አለ፣ ጭንቀት አለ፣ የአኗኗር ዘይቤ፣ በጣም ብዙ ምክንያቶች አሉና ስለወፈርን መጥፎ ነን ብለን መጥፎ ስሜት ሊሰማን አይገባም። ራሳችንን መቀበል፣ ሁሌ በዚህ ፕሮግራም እንደምለው የተመጣጠነ የሰውነት አቋም ጥሩ ነው። በአጋጣሚ ካላገኘ ነው ግን ራስን መቀበል፣ ባለን ነገር ደስተኛ መሆን፣ ቤት የምትውሉ እናቶችን ብትሆኑ ቤት ውስጥ ብዙ የሚሰሩ ነገሮች አሉ፣ ብዙ ፈጠራዎች አሉ። ከዚህ ቀደም በፕሮግራማችን እንደሸፈን ነው እና ራስን ማክበር፣ እኛ ደስተኛ ስንሆን አጠገባችን ያሉ ብዙ ዋጋ የከፈልንላቸው ልጆችም ደስ ይላቸዋል እና ይህንን ማሰብ ነው። አድማጬ ስላካፈሉኝ በጣም አመሰግናለሁ። ብዙ ነው፣ ብዙ ሀሳቦች፣ ብዙ አስተያየቶች መጥተዋል። የሰዓት አጠቃቀሟን ባውቀው፣ እንግዲህ ቀደም ሲል እንደነገረችን ነው። የቀን ውሏን ባውቀው ስንት ሰዓት ትነሳለች? የእንቅልፍ ሁኔታዋስ የተስተካከለ ነው? እንደ ማንኛውም ብዙ እናቶች ላይ የሚከሰተውን ድብርት ታስተናግዳለች ወይ? ድብርት
ኤልሲ አዎ አስተናግጃለሁ። በዚህ አጋጣሚ ሴቶች የኔን experience ማወቅ የምትፈልጉ በ YouTube ቻናሌ በቅርቡ በቪዲዮ ሰርቼ አቀርብላችኋለሁ።
አዎ፣ ግን እንቅልፍ በጣም እንደናፈቃት ዳጊ ነግራናለች።
በጣም።
እንደ ብዙ እናቶች ተመሳሳይ ነገርን ያስተናግዳሉ። ብዙ ነው። ትዳር በወጣትነት ጥሩ ነው፣ ግን ታማኝ ወንድ የለም። መቅደስ ከአየር ጤና ታይ ፈልገሻል፣ አይጠፉም። በአንዳንድ በባትሪ መፈለግ አለብሽ። በጣም አመሰግናለሁ። እንደው ብዙ አስተያየቶች ልካችኋል። ሁሌ ስለማላነበው ይቅርታ ጠይቃለሁ። ያው እንደምታውቁት ሰዓቱ ስለማይበቃን ነው። አንድ ፕሮግራም ይዘን ለየት ያሉ አስተያየቶች እናነባለን። የክብር አጋሮቻችን ፕሮግራሙን በአግባቡ ወደ እናንተ እንድናደርስ ስለሚያግዙን በጣም አመሰግናለሁ። በቀሩን ደቂቃዎች እሱን እጋብዛችኋለሁ። ዳጊ ደግሞ ሙሉ አልበሟን ከሰራሽ በኋላ ተመልሰን በዚህ የፕሮግራማችን ላይ እናገኛታለን። በያላችሁበት መልካም ቀን ይሁንላችሁ። ደስተኛ ሁኑ። መልካም ቀን። አርብ ዕለት በልዩ ፕሮግራም እንመለሳለን። ለፋሽን ፖሊስ የሚሆኑ የተለያዩ ጥቆማዎችን በውስጥ መስመርም ላኩልን። አመሰግናችኋለሁ። መልካም ቀን አድማጮች።
Stand by me. I wanna love you and treat you right.
የደስታችን መገለጫ።
ድጋፍ ምን ነበረ?
ያው እንዳልኩሽ በመጀመሪያ ልጅ በእኛ